አለይኩም ወረህመቱላሂ ወበረካቱ። ይህ መስጊድ የምትመለከቱት ጊዜያዊ መስጊድ ነው። የአብዋ መስጊድ ተብሎ የሚጠራ መስጊድ ነው። በማዕከል ዕዳጋ ሐሙስ የሚገኝ ነው። ይህ መስጊድ እንደምታዩት ያው በአራት ክፍል የተከፈለ በቆርቆሮ የተሰራ ነው። ባለቤቱም አብዱ ይባላል። ይሄ በነፃ ምንም ሳይቀበል ለእኛ ለሙስሊሞች የምንሰግድበት ቦታ ነው። ያው በሽንት ቤትና በውዱ ማድረጊያ እንኳን የተሟላ ቢሆን ዘመናዊ የሆነ መስጊድ ባለመፈቀዱ በምታዩት ነው እንግዲህ ያለው። ሴቶቹ ደግሞ ዛሬ ረመዳን 4 ቀን እሁድ ማለት ነው። እንግዲህ በየሳምንቱ ነው እንደዚሁ ዋዕዝ ወይም ዒልም የሚሰጣቸው በሼህ መሐመድ ንጉስና በሼህ መሐመድ አወልናች በሼህ አብዱልዓዚዝ። እንደምታያቸው ከቀኑ ያው 5:45 ሆኗል። ሩብ ጉዳይ ለስድስት ማለት ነው። ጠዋት 2 ሰዓት የገቡ ናቸው። እንግዲህ ስለ ረመዳን ፈዲላ ማንነትን ማብራሪያ በመስጠት በቂ ዝግጅት አድርገው ያው የሰጧቸው ሲሆኑ እንግዲህ እነሱም ተቀብለው ኢንሻአላህ በተግባር እንዲያደርሱት ምኞታችን ነው። እንደምታዩቸው ብዛታቸው ብዙ ናቸው። የከተማ ጠቅላላ ቢመጣ ቦታው አይበቃውም። ነገር ግን አላህ ይወፈቃቸው። የመጀመሪያ ረመዳን እሁድ 4 ቀን እዚህ መጥተው ያው እንደምታያቸው ታላላቅ እናቶቻችን፣ ትንንሽ እህቶቻችን፣ ህፃናትም ሳይቀሩ ነው እንግዲህ እንደምታያቸው በጣም ብዙ ናቸው። ስለዚህ ኢንሻአላህ እኛ የምንፈልገው ጠቅላል ያለ ቦታ ተሰጥቶን እንደው ጠቅላላ ጀማዓ ትምህርት የሚሰጥበት የእስልምና ትምህርት የሚሰጥበት አላህ ይወፍቀን ነው የምንለው። እንግዲህ ከብዛታቸው የተነሳ ያው እየተዘያየሩ ናቸው። ማሻአላህ ደስ በሚል ሁኔታ ነው። አፍ አፉ ተባብለው ወደ ቦታው ገብተው እንዲሁም የተጣላ ሰው ለማስታረቅም ቃል ገብተዋል። እና ኢንሻአላህ በተለይ ቤተሰቦቻችሁ እዚህ ውስጥ የምታዩ ካላችሁ አላህ ይወፈቃቸው ለዚሁ ለእስልምና ዲን እንዲህ መሆናቸው ያስደስታል። ስለዚህ እንደምታዩት ነው። በጣም ደስ በሚል ሁኔታ ነው። ህፃናቶችም እንደው ሂጃብ አድርገው ማሻአላህ በጣም በሚያስደስት ሁኔታ እየወጡ ናቸው። ማሻአላህ ማሻአላህ ደስ በሚል ሁኔታ ነው። እንግዲህ ቁርአን ለማቅራትና ዒልም ለመተዓለም አላህ ይወፍቀን። እንግዲህ በቀልባችን ገብቶ አላህ ዘንድ የሚቀበልልን አላህ ያድርግልን። ሲያማችን አላህ ይቀበልልን ኢንሻአላህ። እንግዲህ በሶስት በር ወይም ደጃፍ ነው የሚወጡ ያሉት፣ ብዙ ናቸው። እንግዲህ ቤቱ ከ400 በላይ የሚይዝ ነው። ብዙ ናቸው። እንግዲህ በሶስት በር እየወጡ ናቸው እንደምታያቸው። አልሐምዱሊላህ ረብል ዓለሚን ለዚህ ያበቃን። ምንም ቁርአን ቤት እንደሌለና ምንም ታዕሊም እንደሌለ እስላም እንደሌለ አድርገው የሚወስዱት አንዳንድ የሚሳሳቱ ሊኖሩ ይችላሉ። ስለዚህ ወንዶቹ በጅምዓ ሰግደው እንኳን በብዛት ቢታዩ፣ ሴቶቹ ደግሞ በታዕሊም የኛ ነው ብለው ይዘው እንደምታያቸው እንግዲህ የአክሱም ሙስሊም ሴቶች ብዛታቸው ከዚህ በላይ ቢሆኑም ከፊሉ እንደምታያቸው ዛሬ ረመዳን 4 ቀን ያው ከታዕሊሙ ቦታ ወደ የቤታቸው እየሄዱ ነው። እንግዲህ አሁንም ገና እየወጡ ናቸው፣ እየወጡ ናቸው።
እንግዲህ እኛ ወንዶች ጫማችን አውጥተን የት ቦታ ላይ እንዳስቀመጥነው እናውቃለን። ሴት እህቶቻችን ግን ትንሽ አንድ አይነት ጫማ ስለሚያደርጉ ነው መሰለኝ ሁሉም ነጠላ ጫማ ነው። ትንሽ ግራ እየገባቸው ነው። ያው ተሰባስበው ከፊት ለፊት የሚታዩት የጫማውን መደናገር ሁኔታ ስላለ ነው። ኢንሻአላህ ለቀጣዩ በፌስታል ይዘው እንዲመጡ እንነግራቸዋለን። በፌስታል ይዘው በእጃቸው የያዙት እንደሆነ ቶሎ ለመውጣት እንግዲህ ጊዜው እንደዚሁ አይፈጅም ወይም አይወስድም። ስለዚህ አልሐምዱሊላህ ረብል ዓለሚን ብዙ ቤተሰቦች በውጭ ያላችሁ።